ይስጥልኝ ተመልካቾቻችን፣ በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ ካሳ ሾው አሁን ጀምሯል። የዛሬው እንግዳዬ ሀይልዬ ታደሰ ነው። ሀይልዬ ታደሰ ሁላችሁም ታውቁታላችሁ። በቅርቡ ፍቅር የተሰኘ አዲስ አልበም ይዞልን ነው ብቅ ያለው በአዲስ ዓመት። በመጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየ።
ስለ አልበሙ እስቲ ሀይልዬ ወደ በኋላ እንመጣበታለን። መጀመሪያ ግን ድምፃዊ ከመሆንህ በፊት ተወዛዋዥ ነበርክ፣ ህዝብ ለህዝብ ይመስለኛል።
አዎ ልክ ነው።
እና ያውም የብዙነሽ የኦሮምኛ ሙዚቃ ላይ ትንሽ ትታያለህ፣ ክሊፑ ላይ ትንሽ ትታያለህ።
ስዘፍን።
ስትዘፍን ነው እንዴ?
አዎ ስዘፍን ነው።
ስትቀበል ነው? ከዛ ከውዝዋዜ እንዴት ነው ወደ ሙዚቀኛ
ያው እንግዲህ እኔ ሙዚቃ ስጀምር በክብር ዘበኛ ኦርኬስትራ ውስጥ ነው የነበርኩት። እንግዲህ በሁለት ነገር ነው እዛ ክብር ዘበኛ ውስጥ እሳተፍ የነበረውና በተወዛዋዥ እና በድምፃዊ። እንግዲህ ሁለቱንም አብሬ እየሰራው ያው በዛ ምክንያት።
ወደዛ ዘነበል?
አይ አላዘነበለም፣ ሁለቱንም እየሰራው ነው።
አሁንም በተወዛዋዥነቱ አልተውከውም?
No
አዘነበልክ ያልኩ አሁኑ ጋር ስንመጣ ነው።
አሁን ወደ ድምፃዊነት አዘነበልኩ ማለት ነው።
እንዴት ነው አሁንስ ወደ ውዝዋዜ መለስ ለማለት ሀሳብ የለም?
አሁን እንግዲህ እስቲ አሁን እንኳን ያው አለ ስሜቱ ትንሽ አብሬ ከምደንሳቸው ልጆች ጋር አብሬ እየደነስኩ ነው የምጫወተው። እንግዲህ ያው ጊዜው ደግሞ ትንሽ ፈጠን ስለሚል ከዛ አንፃር ከሰውነቴም መጨመር ጋር ትንሽ ውዝዋዜው ከበድ ይላል ማለት ነው እንጂ ደስ ይለኛል መወዛወዝ።
ሌላው አይቮሪ ኮስት ውስጥ ዘፍን ነበረ እና ሙዚቃ ከመድረክ ላይ ተወስዶ ተሰርቆ ይሁን ምናምን ያለ አንተ ፍቃድ ተበትኖ ነገር ነበር። እንዴት ነው እስቲ ስለሱ?
መድረክ ላይ ነው የተቀረጸው። ሰውየው ያደርጋል ብለን አላሰብንም። ለነገሩ ያው አስፈቅዶን ነው የቀረጸው፣ ግን ሲበትነው አናውቅም። ከዛ በኋላ ለእኛም የተበተነው ደረሰንና ጠየቅነው። ያው ብዙም የማያስወቅስ ነገር ስለሆነ ብዙም እንትን አላልነው እንጂ ዘፈኖቹን የተለያዩ የአማርኛ ዘፈኖች ናቸው። የሱዳንኛ ዘፈን ነው፣ የሶማልኛ ዘፈን ነው። እንደዚህ የተቀያየጡ ዘፈኖች ናቸው። የሌሎች ሙዚቀኞች ነበሩ። ከነሱ ጋር አንድ ላይ እንትን ያደረገ ዘፈን ነው። እንግዲህ ያንን ሁሉ የሁላችንንም እንትን ይዞ ነው የሄደው ሰውዬው።
Night club ነበረ እዚህ
አዎ
መጀመሪያ ካሳንቺስ አካባቢ ነበር። ከዛ ወደዚህ ወደ ቦሌ ወደ መስቀል ፍላወር አካባቢ መጥቷል።
አዎ
ያውም አንተ night club ይጫወቱ የነበሩ አቀንቃኞች አሁን በጣም ታዋቂ ናቸው። እነ ታምራት ደስታ፣ እነ ጎሳ ያሉ፣ ጥበቡ፣ ሌሎችስ ማን?
ጎሳዬ፣ አሌክስ፣ ሃይማኖት፣ ጌዲዮን፣ ኢዮብ፣ ብዙአየሁ፣ ኃይለ ኢየሱስ እንግዲህ ብዙ ያልጠራኋቸው።
እዮብ። እንዴት ነው? ጥሩ መመልመያ ነገር ነበረ እና እንዴት ነው እስቲ ስለሷ?
ያው እንግዲህ ሙዚቃን understand የሚያደርግ ሰው ጋር አብሮ ስትሰራ ጥሩ ነው፣ ያሻሽላል፣ ያሳድጋል። ለሙዚቃ የምትሰጠው ቦታ ብዙ ይሆናል እና በዛ ምክንያት ይመስለኛል እንግዲህ ነፃነትም ስላለ ሁላችንም ገብተን እንደ ልባችን ነው የምንሰራው። ሁሉም ራሱን የሚቆጣጠረው ማንም የለም ማለት እንደ ልባችን ሙዚቃውን እንጫወታለን። በቃ ነፃነቱ አለና ያም ሁኔታ ይመስለኛል ጥሩ ነገሮች እየመጡ ብዙ ልጆች ከኛ ክለብ ወጥተው እንደውም ታዋቂ የራሳቸውን ክለብ እየከፈቱም ልጆቹ በጣም አሉ ማለት ነው።
ከህዝብ ጋር መጀመሪያ ያስተዋውቀኛል ብለህ መቼም አንተም የምታስበው ይሞታል ወይ ነው። እንዴት ነው ይሞታል ወይ? በጣም አንድ ጊዜ አንድ ሰሞን ከተማውን ላሱ ነበረ።
አዎ አዎ በጣም።
አሁንስ እንዴት ነው በአዲሱ ስራ ልክ እንደዛ ያ ነገር ይመለሳል የሚል ሀሳብ አለ?
እንግዲህ እኔ አስባለሁ ጥሩ ስራ ሰርቻለሁ ብዬ ነው የማስበው። እንግዲህ የሙዚቃውና የተቀባዩነት እንግዲህ እያደረ እየዋለ እያደረ ነው ሙዚቃ እያጣጣምከው ስትሄድ ነው እና ቆንጆ ስራ ነው፣ ጥሩ ነው ብዬ እተማመናለሁ።
እስቲ አሁን ከአንተ ከአዳዲስ ከሰራሃቸው ክሊፖችህ ላይ ይዘህልን መጥተሃል። ከሱ ውስጥ እንጋብዝ። አልበም ላይም ሌላ ክሊፖች ብዙ እየሰራ እንደሆነ ነግረኸኛል፣ እንጠብቃለን።
አዎ።
የቱን አስቀድመን እንጋብዝ እስቲ?
እስቲ እንግዲህ ከቀዝቃዛው ብንጀምር ከ slow እንዳፍሽ ያርገው የሚለውን።
እንዳፍሽ አድርገው ክሊፑ እነ ሜሮን ጌትነት የሚያነሳበት እንዴት ነው እሱን ነገር ያሰብከው?
አዎ፣ ሜሮን ጌትነት፣ ዳንኤል።
ዳኒ?
አዎ፣ እንግዲህ ያው እዛ የፊልም እንትን ስናስበው ሙዚቃውም እየተሰራ እንግዲህ አንዳንድ ጊዜ በመሀል ከሱ ጋር የሚመጡ idea ዎች አሉ፣ ከነሱ ፊልም ጋር የመጡ idea ዎች አሉ። ከነዛም አንጻር ነው እነዚህን ፊልሞች እንትን ዘፈኖቹም የተዋሃዱትና ስናስበው ጥሩ ነው። ለምን ከነሱ ጋር ብንሰራው የበለጠ ክሊፑ ያማረ ይሆናል በሚል ነው ያዘጋጀነው። በዚህ አጋጣሚ እነሱን ሁለቱንም አርቲስቶች በጣም ነው የማመሰግናቸው።
Okay፣ እንግዲህ እንዳፍሽ አድርገውን የሀይልዬ አዲሱ ክሊፕ ነው። እሱን ተከታትለን ተመልሰን እንገናኛለን። የትም እንዳትሄዱ።
እንዳፍሽ አርገው ያልሽኝን ተስፋ ያረኩኝ በልቤ ያሰብኩኝ ያንቺን ቃል ሳገኝ አመንኩኝ የኔ እንደምትሆኝ ማጽናኛሽ አጽናንቶኝ እንዳፍሽ ያርገው ያልሽኝን ተስፋ ያረኩኝ በልቤ ያሰብኩኝ ያንቺን ቃል ሳገኝ አመንኩኝ የኔ እንደምትሆኝ ማጽናኛሽ አጽናንቶኝ እርቆኝ የሰው ተስፋ ሀሳብ ላይ ሳንቀላፋ መጥተሽ በእኔ ጎዳና ተጽናናሁ እንደገና ከፀሐይ ደምቀሽ ላይኔ ከነጋሽ አንቺ ለኔ አልረፈደም ደስታዬ ሳቅሽን ከሳኩኝ ተርፎኝ ፈገግታዬ ብቻዬን ሰፍቶብኝ ትንሹም ከተማ ዛሬ ዓለም ጠበበኝ ያንቺን ቃል ስሰማ ተስፋ ስትመግብኝ ተገኝተሽ ከጎኔ ፍቅሬ በቃል ታስሮ ሰው ልሆን ነው እኔ። እንዳፍሽ ያርገው ያልሽኝን ተስፋ ያረኩኝ በልቤ ያሰብኩኝ ያንቺን ቃል ሳገኝ አመንኩኝ የኔ እንደምትሆኝ ማጽናኛሽ አጽናንቶኝ በውበት እዚህ ዓለም ላይ ጨዋታ ቃልሽ ይሰጣል ደስታ፣ ከአንቺ ጋር ይሳቅ ጥርሴ ሆነሻል እንደራሴ፣ ዓለም ደምቆ ሲደራ ፍቅርሽን አየሁት እንደ እናት ያደራ። ሲደርሰኝ ከልብሽ የፍቅር ስጦታ መንፈስ የማገኘው የራቀውን ደስታ፣ መቼም አይጎልብሽ መታመን መጽናቴ፣ ለእኔ አንቺው ነሽና የፍቅር እናቴ። ሲደርሰኝ ከልብሽ የፍቅር ስጦታ መንፈስ የማገኘው የራቀውን ደስታ፣ መቼም አይጎልብሽ መታመን መጽናቴ፣ ለእኔ አንቺው ነሽና የፍቅር እናቴ።
ተመልሰን ተገናኝተናል። የሀይልዬን ክሊፕ ነበረ አዲሱን የጋበዝናችሁ። ያው የዛሬው እንግዲህ ሀይልዬ ታደሰ ነው። ለአዲስ ዓመት አዲስ አልበም ይዞልን የመጣው ፍቅር ይሰኛል።
አዎ
በየሙዚቃ ቤቱ ታገኙታላችሁ። ብዙ ሰዎች በግጥም፣ ዜማ፣ በሙዚቃ ቅንብርም ተሳትፈውበታል።
አዎ
ሙዚቃ ቅንብር አብዛኛውን ኤልያስ መልካ ነው። አበጋዝም አለ፣ ካሙዙም አለ።
አዎ
በግጥምም እንደዚሁ ኤልያስ አለ፣ ይልማ ገብረአብ አለ፣ በጣም ጎበዝ
መሰለ ጌታሁን አለ።
መሰለ ጌታሁን አለ። ብዙ ናቸው።
በዜማ ደግሞ ቴዲ አፍሮ አለ፣ ጎሳዬ አለ፣
ቴዲ አፍሮ አለ፣ ቴዲን አንረሳም። አሪፍ ዘፈን ነው። ያው
ጎሳዬ አለ።
ጎሳዬ አለ፣ ጌቶ ማሄድ አለ፣ ብዙ ናቸው።
አዎ አዎ
እስቲ ሱዳን እኛና ሱዳን የሚለው ሙዚቃህን ከአቡበከር ነው፣ ሱዳናዊ ነው፣ ከአቡበከር ጋር ነው የተጫወትከው። እስቲ እንዴት ነው ያሰብከው ስለሱ ዘፈን?
አዎ እሱ እንግዲህ የዜማው ደራሲ አብርሃም ዘውዴ ይባላል። ዜማውን እንግዲህ ቀደም ብሎ በሌላ በፍቅር ዘፈን ነበረ ቅንብሩም የሰራ ነው ከኤልያስ ጋር። ከዛ እንግዲህ አንዳንድ ጊዜ የሙዚቃ ለውጥ ስታደርግ እስቲ ይህን ነገር ወደ ሱዳን አይነት rhythm ለውጠን እንስራው ተባባልን። በቃ idea ውን በዛ አስታሰበና ከኤልያስ ጋር በምክክር ደግሞ ወቅቱም ደግሞ የሀገራችን እንደዚህ የአባይ ሁኔታ ነበረ። ይሄ ደግሞ በሕዝባችንም ያው ቀደም ብሎ በሀገራችንም የሚታወቅ ነገር ነው እና ለምንድን ነው በእንደዚህ አይነት ነገር የማንሰራው ብለን ይህንን idea ለይልማ ሰጠነው። ይልማ ግጥሙን አቀናበረው፣ ግጥሙን ጻፈው። እና ያው እንግዲህ የሶስት የአራት ሰው እንትን ነው። ከዛ በኋላ ደግሞ የዚህ የሱዳኑን ዘፋኝ እያሰብን ነበር። ምን አይነት ዘፋኝ ይሁን፣ ትንሽ ስም ያለው ዘፋኝ ብናገኝ የበለጠ ዘፈኑ በደንብ ጎልቶ ይወጣል የሚለውን አስበን ነበር። ከዛም በዚህ በደቡብ ሱዳን እና በሰሜን ሱዳን መካከል ባለው እዚህ ኢትዮጵያ ውስጥ የእነሱ ስብሰባ ነበር እና ለእነሱ የመጡ የሙዚቃ ባንድ ነበር፣ የሱዳን የሙዚቃ ባንድ። እና በዛ የመጣው አቡበከር የሚባል ዘፋኝ አለ። እሱ እዛ ዮድ አቢሲኒያ ያገኟቸው show ሲያደርጉ ከዛ በአንዳንድ ሰዎች አማካኝነት አገኘሁትና እንደው ለምን አብረን አንዘፍንም አልኩት። ደስተኛ ሆነ። በቃ እንግዲህ አንድ ቀን ነው ያስጠናሁት። አንድ ቀን አስጠናን። በቃ በሚቀጥለው ቀን ወደ ስቱዲዮ ይዤው መጣሁ። ያው በጣም ጎበዞች ናቸው፣ በጣም talented ናቸው።
ሲይዝ ጎበዞች ናቸው፣ ቀብ ነው የሚያደርጉት።
እና በቃ ያ መጀመሪያ ሲገባ የነበረው ኡድ አለው እየተጫወተ በኡድ፣ ከዛ ሙዚቃውን ሲጫወት solo የሚያደርግበት part ላይ ደግሞ ይሄ እንግዲህ የሁለታችንን ፍቅር የሚያሳይ ዘፈን ነው እና በዚህ መልኩ ነው አልነው። እንደውም ከአንዳንድ ግጥሞቹ ናይል የሚል ቃል አለው ውስጡና አማርኛው ላይ ናይልን ስንል አዎ ናይል ይላል እሱ፣ በቃ ይገባዋል። አንዳንድ I know ናይል ይላል። እንደዛ እያለ እየተግባባን ዘፈኑን
ያሰላም ነው የሌላ ስሙ ደግሞ የዘፈኑ።
ያሰላም እንግዲህ አዎ ያሰላም ያው ስለ ሁለታችን ሰላም ፍቅር የሚገልጽ አባባል ነው። ያንን በማሰብ ነው እንግዲህ ዘፈኑ በዚህ ደረጃ ላይ የደረሰው።
ሌላው ፍቅር ቅርቡ መንገድ ኤልያስ መልካ ነው እርግጥ ግጥምና ዜማው፣ ግን ስለሱ ግጥምስ?
ፍቅር ቅርቡ መንገድ እንግዲህ የግጥሙ ትንሽ በሰል ያለ ነው። የሙዚቃውም አካሄዶቹም የበለጡ አለፈው እኔ ከተጫወትኳቸው አጫዋት ስልቶች ትንሽ ለየት ባለ መልኩ ነው ኤልያስም እኔን ያሰበኝ። በዚህ አይነት መልኩ ቢጫወት ጥሩ ነው ብሎ ነው። የግጥሙም ይዘት እንግዲህ ሁልጊዜ ያንን አንድ በገጸ በረከት በስጦታ ምናምን እያደረገ ይሰጣታል ልጅቷ። እሷ ደግሞ ያ አይደለም ፍቅሯን ፍቅር መግለጫዋና ብዙ አላስደሰታትም።
እሱ ግን የሚያስደስታት መስሎት ነው።
እሱ የሚያስደስታት መስሎት በቃ ያንን ነገር እያደረገ በቃ ብዙ ያስባል። እሷም አልተደሰተችም። እንደውም ተለቅ ተለቅ ያለም ነገር እንግዲህ ወደፊት ክሊፑ ምናምን እንለቀውና እዛ ላይ ትንሽ ገለጽ ያደርገዋል በደንብ። በመጨረሻ በቃ እሱም ሰለቸውና አይ በቃ እንዴት ነው የማትደሰት ከሆነ እንግዲህ በቃ እኔ መጨረሻዬን ልናገር ብሎ እንግዲህ በቃ እወድሻለሁ አይነት ነገር ሲላት ያኔ ነው በቃ እሷ የምትደሰተውና በቃ እንደዚህማ ከሆነ እኔ የምፈልገው ነው፣ እኔ እኮ እንደዚህ ስላልመሰለኝ ነው የግጥሙ idea። እና በተለይ በክሊፑ ላይ ብዙ ይገልጸዋል። እኔ በትክክል ባላበራራውም ይሄን ይመስላል ዘፈኑ።
አሪፍ ዘፈን ነው። ሌላው ከማህሙድ አህመድ ጋር ድምፅህን ብዙ ሰዎች ያመሳስሉታል። እንዴት ነው በሱ ነው የተገራው? የሱ ሙዚቃ እየሰራ በፊት?
አዎ እኔ ያው አብሬ የኖርኩ ከጥላሁን ገሰሰ ጋር ነው። ያው በክብር ዘበኛ እንግዲህ መቼም ሳላመሰግነው የማላልፈው የክብር ዘበኛን የሙዚቃ ቡድንን ያው እኔን ቀርጾኛል፣ መልምሎ ለዚህ አብቅቶኛል። በጣም በጣም ነው የማመሰግነው። እዛ ነው እንግዲህ ጥላሁንን ያገኘሁት። ሳገኘውም ደግሞ በቃ አንዳንድ የሙዚቃ ያው ከፍቅርህም አንድ የምትወደው ዘፋኝ በቃ እንኳን አዘፋፈኑን አረማመዱ ሁሉ ነው የሚያስደስትህና ያንን ሁሉ በቃ ነበረ በፍቅር የማየው። ከዛ ግን የኔ ሞዴል የሆነው የወጣው ጋሽ ማህሙድ ነው። ማህሙድን እወደዋለሁ። በክለብ ውስጥም ብዙ የምታወቅበት በማህሙድ ዘፈን ነው። የማህሙድን ብዙ ነው የምጫወተው። አንዳንድ ጊዜ እንደውም ጋሽ ማህሙድ የማይጫወታቸው አዳዲስ ዘፈኖችን እኔ እጫወታቸውና ሰው በጣም ሲያደንቀኝ የኔ ይመስለኛል፣ የእሱ አይመስለኝም። እና በጣም እወደው ነበር ዘፈኖችን። በቃ ይሄን ያህል ፍቅር ነበረኝ በማህሙድ ዘፈኖች።
እስቲ አሁን ደግሞ ሌላ ሙዚቃ ያንተን እንጋብዝ።
እስከ መቼ የሚለው እንግዲህ
እስከ መቼ ሮሃ ባንዶች ነው በአኒሜሽን መጥተው የሚጫወቱት።
አዎ እንግዲህ እንደዛ አይነት ነው idea ው። ያው የዘፈኑም ይዘት ምናምን ከዛ ጋር ተያይዞ የመጣ ነው። ትንሽ አሁን ደግሞ ዘመናዊ አድርገነው ነው ያመጣ ነው እንጂ በአካል ቅርጹም frame ኡም ያው እንደሱ አይነት ነገር ነው።
Okay፣ እንግዲህ ተመልካቾቻችን እንደሚወዱት እርግጠኛ ነኝ። ተመልሰን እንገናኛለን። አብራችን ቆዩ።
ትናንትና መጣው ወትሮም አልቀረሁም፣ ነገን ግን ዛሬ ሳላውቅ አልደግመውም። ቆሞ መመለሱ ከበርሽ ዳርቻ መውደዴን አባሰው ምኞቴ ባይም ብቻ። እስከ መቼ ከውጪ ሳልነግርሽ ቁርጡን ሳላቅ ወይ መልሱን ከራስሽ፣ እስከ መቼ ከውጪ ከደጅሽ ይብቃኝ ነገ ወይ ልግባ ከቤትሽ። ትናንትና መጣው ወትሮም አልቀረሁም፣ የነገን ግን ዛሬ ሳላውቅ አልደግመውም። ቆሞ መመለሱ ከበርሽ ዳርቻ መውደዴን አባሰው ምኞቴ ባይም ብቻ። እስከ መቼ ከውጪ ሳልነግርሽ ቁርጡን ሳላውቅ ወይ መልሱን ከራስሽ፣ እስከ መቼ ከውጪ ከደጅሽ ይብቃኝ ነገ ወይ ልግባ ከቤትሽ። በርቶ ያልበራ ተስፋ ጨክኖ ወይ ያልጠፋ ድንግዝ እያረገኝ ከፋ። ልክ አለፈና አይቶሽ መደሰት ሐዘን ሆነብኝ ቅዠት። ወሰንኩኝ ዛሬ በቃ ያን በርሽን ላንኳኳ ከሩቅ ብፈራውም እንኳ ቀላል ነው ላንቺ አይሆንም ክፉ ያው በእጅሽ ነው ቁልፉ። አሃ ይሁን ፈራ ሆና ኮስታራ፣ አሃ ወይ በርታኝ ኖሮ ስታውቀኝ ድሮ፣ አሃ ወዳኝ በነበር እሷ በሚስጥር፣ አሃ ልክ እንደ ሳልኳት ባነገስኳት። ውረድ እንግዲህ። ትናንትና መጣው ወትሮም አልቀረሁም፣ የነገን ግን ዛሬ ሳላውቅ አልደግመውም። ቆሞ መመለሱ ከበርሽ ዳርቻ መውደዴን አባሰው ምኞቴ ባይም ብቻ። እስከ መቼ ከውጪ ሳልነግርሽ ቁርጡን ሳላቅ ወይ መልሱን ከራስሽ፣ እስከ መቼ ከውጪ ከደጅሽ ይብቃኝ ነገር ወይ ልግባ ከቤትሽ። አይኔ ስላየሽ አንቺን አልል በግዱ ደጅኝ ጊዜ ካልሽም ልትረጅኝ ካሻሽ ልመጣ ካላሻሽ ልቀር በግማሽ አይሆን ፍቅር። እኔስ ከሩቅ ከውጪ ባይኔ ወደድኩሽ እንጂ ውስጡ አዲስ ነው ለኔም ያንቺ። አንድ እውቀት አለኝ የለሽም ኪዳን ባልሹ በይና ልዳን። አሃ ይሁን ፈራ ሆና ኮስታራ፣ አሃ ወይ በርታኝ ኖሮ ስታውቀኝ ድሮ፣ አሃ ወዳኝ በነበር እሷ በሚስጥር፣ አሃ ልክ እንደ ሳልኳት ባነገስኳት። አሃ ይሁን ፈራ ሆና ኮስታራ፣ አሃ ወይ በርታኝ ኖሮ ስታውቀኝ ድሮ፣ አሃ ወዳኝ በነበር እሷ
ተመልሰን ተገናኝተናል። አሁንም በመከታተል ላይ ያላችሁት ዘካሳ ሾውን ነው። የዛሬው እንግዳዬ ደግሞ ኃይልዬ ታደሰ ነው። ኃይልዬ ታደሰ፣ አሁን ደግሞ የምመለሰው ወደ አድናቂዎች ጥያቄ ነው። ፌስቡክ ላይ እናንተ የጠየቃችሁ ጥያቄ አለ። ከትዕግስት አለሙ ነው የምጀምረው። ብዙ ጊዜ ለምንድን ነው የሚያሳዝን ዘፈን የምትዘፍነው ብላለች። የሚያሳዝን ነገር የሚስተዋልባቸው ለማለት ይመስለኛል።
ያው እንግዲህ የተፈጥሮ የሁላችንም የተፈጥሮ የድምፅ እንትን አለ፣ አካሄድ አለ። እንግዲህ ምናልባት የቃናው ነገር ይሆናል።
አይ ዜማው
ያው የኔ የዜማ ቃና በሚያሳዝን አይነት መልኩ ሊሆን ይችላል።
በዛ መልኩ አይታው ነው። ጌትነት ደግሞ ፀጉርህን ልትቆረጠው አስበህ ታውቃለህ ወይ?
አንዳንዴ በመጠኑ እቆረጣለሁ።
ታስባለህ ወይ?
ወደፊት አዎ፣ እንግዲህ ከእድሜ ጋር ወደፊት መሆን አለበት።
ሙሉ ለሙሉ ግን በደንብ አሳጥረዋለሁ ብለህ ያሰብክበት ወቅት ነበር በፊት?
አዎ አስባለሁ አንዳንድ ጊዜ።
ከዛ ግን ትተዋለህ።
እተዋለሁ።
ኢሳያስ ተዘራ ደግሞ ለምን ይሄን ያህል ቆየ ሶስተኛ አልበምህን ለማውጣት?
አዎ።
ከሁለተኛ ወደ ሶስተኛ almost ስንት 7
አዎ like 9 ዓመት አካባቢ ይሆናል።
9 ዓመት እንግዲህ በጣም ረጅም ነው።
ብዙ ነው። አዎ።
እና እንዴት ነው ለምንድን ነው በጣም ብዙ የቆየኸው?
ምንድነው እንግዲህ ያው ትንሽ የሙዚቃው ነገር ኢንዱስትሪውም ቀዝቀዝ ማለት ጀምሮ ነበር። እንደዛም የሆነው በ copyright ኡ ሁኔታ ነው። የአሳታሚዎችም ከገበያውም ደግሞ መራቅ፣ የሙዚቃውን የሚያበረታቱ ነገሮች በቃ በአጠገባችን ስለሌሉ የሁሉም እንግዲህ የሁላችንም የባለሙያዎች ጥያቄ ነው።
የሞራል ጉዳይ።
አዎ የሞራል ጉዳይ ነው። ማንም በሙዚቃውም በአሬንጀሩም፣ በዘፋኙም፣ በዜማ ደራሲ፣ በግጥም ደራሲውም፣ በሁሉም በቃ በዚህ art ላይ ባለው ሁሉ በቃ ያ ነገር አሪፍ ካልሆነ ለመስራት ያለው ጉጉት ብዙም ጥሩ አይሆንም። ያ ነገሮች በቃ ያለውን ዜማዎች ያለውን ስራዎችን እያጠናን እያዳበርን አንድ ነገር እስኪመጣ እየጠበቅን በዛ መልኩ ነው የቆየው እንጂ ስራዎች እንግዲህ በተባለላቸው ጊዜ ያልቃሉ። ምንም ጥያቄ የለውም።
Okay። በዚህ አጋጣሚ እንግዲህ original copy ምርጫችሁ ይሁን። ጌታነህ አድማሱ ደግሞ አርአያ ሆኖኛል ብለህ የምታስበው ሰው ማንን ነው?
ያው እንግዲህ የኔ ሞዴል የምለው ጋሽ ማህሙድ ነው።
ጋሽ ማሞ ቅድም ተናግረሃል።
አዎ ቅድም ብዬዋለሁ።
ድምፅህም ከሱ ጋር ይመሳሰላል።
አዎ ብዙ ሰው ነው የሚለኝ። ያው በሱ ውስጥ ያው እኔን አገኘሁ እንጂ ያው እሱ ነው የኔ ሞዴል።
Okay። ኢሳያስ አለሙ ደግሞ ኳስ የማን ደጋፊ ነህ?
ኳስ እንግዲህ የቼልሲ ነኝ እኔ።
የቼልሲ ነህ። የቼልሲ ደጋፊ መጥቶ አያውቅም እዚህ ካሳሹ ላይ መሰለኝ የመጀመሪያው ሆነ።
አንዱ እኔ ነኝ ማለት ነው። ዋናው ከዚህ በኋላ ይመጣል።
ይመጣል።
እና የስፔን ደግሞ የባርሳ ደጋፊ ነኝ።
Okay።
የሁለቱም እንግዲህ የሁለቱ ቡድኖች ደጋፊ ነኝ።
ባርሳና ቼልሲ። Okay። መሰለ ህሩይ ደግሞ ከዘፈኖቹ ውስጥ አንተ ይበልጥ አስበልጠህ የምትወደው የትኛው ነው?
ከዚህ ይሄኛው ከዚህ ይሄኛው ከዚህ ማለት ከባድ ነው። ሁሉም አንድ ናቸው። እንግዲህ ወድጃቸው ስለሰራኋቸው እንደምፈልገው ስላቀረብኳቸው ይሄኛውን ከዚህ አስበልጬ የሚለው ያለ አይመስለኝም። ሁሉም አንድ ነው፣ ፍቅር ነው ሁሉም።
Okay። ትዕግስት ንጉሴ እና ሌሎች ብዙዎች ጥያቄ ነበረ። እስቲ ስለ ቤተሰቡ ጠይቅልን ብለውኛል። ልጆች?
ቤተሰብ አለኝ። ሁለት ልጆች አሉኝ። እንግዲህ ውጪ ነው ያሉት፣ ወደ ካናዳ ነው የሚኖሩት። ያው በእረፍታቸው ይመጣሉ፣ ለትምህርታቸውም ልጆቹ እዛ ስለሚመቻቸው ማለት ነው። ባለቤቴ ሊያ ትባላለች። ይሄ ነው እንግዲህ ይሄን ይመስላል።
ይሄን ይመስላል። ሌላው ናኦሚ ዳንኤል፣ ሰመረ ገብረ እግዚአብሔር፣ ሳሚ አሰፋ፣ ወይንሸት ተሰማ፣ ኤልሻዳይ ብርሃኔ እንደዚህ ብዙ ናቸው። እንደዚሁ በጣም አድናቂዎች ናቸው ንገርልኝ ያሉኝ እና ለእነሱ ማመስገን ከፈለግ።
በጣም እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እሺ፣ እንግዲህ አሁንም አንድ ሙዚቃ እንጋብዛቸውና ተመልሰን እንገናኛለን። የቱን ሙዚቃ እንጋብዛቸው? እኛና ሱዳን።
እኛና ሱዳን ጥሩ ነው። እኛና ሱዳን።
እኛና ሱዳን ቅድም ነካክተነው አልፈናል። እንዴት እንደተገናኛችሁ፣ የሙዚቃው ስትሰሩ ሂደቱ እንዴት እንደነበረ። እኛ ጆኒ ራጋ መሰለኝ direct ያደረገው።
አዎ አዎ፣ direct ያደረገው ጆኒ ራጋ ነው።
Okay፣ አሪፍ ክሊፕ ነው። ከእሱ በኋላ ተመልሰን እንገናኛለን። የትም እንዳትሄዱ።
Make me proud of you. Me not go treat you bad. Baby girl, you are the gift from above. Listen up, trust you want, listen, I yes, I desert say that. በዛ ቃልሽ ተጎንጉኜ ምን እስኪጠፋኝ ሐቅን አምኜ። በሱዳን መዲና ውለን በካርቱም ከተማ ናይልን እያየን ከዚህ ቅርብ ነው መተማ።
በሱዳን ማዲና ውለን በካርቱም ከተማ ናይላኒ ያየን ከዚህ ቅርብ ነው መተማ።
ወደ ምንጩ እንጓዝ ደግሞ ወደ አባይ መገኛ፣ ባንድ ያስተሳሰረን ሆኗል ሱዳንን ከኛ።
በሱዳን ማዲና ውለን በካርቱም ከተማ ናይላኒ ያየን ከዚህ ቅርብ ነው መተማ።
ጢስ አባይ ሽርሽር ወስጄሽ ከሚያምረው ፏፏቴ ቡና ብጋብዝሽ ምናለ ከጅማው መሬቴ፣ አምናለሁ ለባህሉ አድናቆት እንደምትለግሻት፣ ላስጎብኝሽ ኢትዮጵያን ሁልጊዜም እንድታስታውሻት።
አባየቶ ከጉንድሬ ሲከ ሱዳን ለማደረ።
እኔም አንቺን ይዤ ልግባ መዲናዬ አዲስ አበባ።
አባየቶ ከጉንድሬ ሲከ ሱዳን ለማደረ።
እኔም አንቺን ይዤ ልግባ መዲናዬ አዲስ አበባ።
يا سلام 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 አዲስ አበባ።
በሱዳን መዲና ውለን በካርቱም ከተማ ናይልን እያየን ከዚህ ቅርብ ነው መተማ።
በሱዳን ማዲና ውለን በካርቱም ከተማ ናይላኒ ያየን ከዚህ ቅርብ ነው መተማ።
ወደ ምንጩ እንጓዝ ደግሞ ወደ አባይ መገኛ፣ ባንድ ያስተሳሰረን ሆኗል ሱዳንን ከኛ።
በሱዳን ማዲና ውለን በካርቱም ከተማ አነጋገሬ ውለታሽ ይውጣልኝ ልክፈለው ወስጄሽ አገሬ። ተራዬን ስጠራሽ ከቤቴ አንቺም እሺ በያ፣ እንጓዝ በገዳሪፍ በኩል ወደ ኢትዮጵያ። ለሱዳን ያንችና ከይንብትክ ከልብና፣ ለእኔ ሱዳን ያንቺ እናት ካይኔ ብትቅ ከልቤ ናት። በትዝታሽ አንዳታቻ አንቺ ምን እዚህ አምጣ፣ በትዝታሽ አንዳታቻ አንቺ ምን እዚህ አምጣ።
يا سلام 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 يا سلام.
በመከታተል ላይ ያላችሁት The ካሳ Show ነው። በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁ የዛሬው እንግዳዬ ሀይልዬ ነው። ሀይልዬ ለአዲስ ዓመት ፍቅር የተሰኘ አልበም ይዞልን መጥቷል። ብዙ ባለሙያዎች ነው የሙዚቃ ባለሙያዎች የተካተቱበት። በነገራችን ላይ ፍቅር ብለህ ፍቅር የሚል ዘፈን ስፈልግ የለም አልበሙ ላይ። ብዙ ጊዜ አልበም ላይ ከአንዷን ዘፈን መርጠው ነው መጠሪያ የሚያደርጉት የአልበሙ መጠሪያ ስም። አንተ ግን የሌለ እዛ ላይ ያልተካተተ ነው ፍቅር የሚል ሙዚቃ የለም። እንግዲህ እኔ እስከማውቀው እኔ እስካየሁ ድረስ እንዴት ነው?
ያው እንግዲህ አሁን እንዳልናቸው ናቸው። ሁሉም ዘፈኖቹም ስለ ፍቅር ነው የሚተርኩት። አሁን ቅድም አሁን እንዳልነው ሱዳንና ኢትዮጵያ ያለውን ፍቅር፣ እኔም ላዚምልሽ ሲል አሁን ስለ ድሬዳዋ የተዘፈነ ዘፈን አለ። ያም ስለ ፍቅር ነው። በቃ አንቺ የፍቅር ሀገር እኔም ላዚምልሽ ነው የሚለው።
ፍቅር ቅርቡ መንገድ አለ፣ ፍቅር እኔና አንቺን አለ።
ፍቅር በቅርቡ መንገድ አለ፣ ፍቅር እኔና አንቺ አለ እስከ መቼ ይላል። ፍቅር ነው ሁሉም እንግዲህ ውስጡ ያለው ዋናው ትልቁ እንትን ቃል ፍቅር ስለሆነ አርዕስቱን ፍቅር የሚለውን ነው ያደረግነው።
ሙዚቃው ሌላው አልበምህ ላይ የመጠሪያዎቹ title ኦች የሙዚቃዎቹ ስም ማለት ነው የዘፈኖቹ ገላጭ ነገር ናቸው።
አዎ አዎ
ረዘም ረዘም ይላል። ለምሳሌ እስከ መቼ፣ እርግጥ እስከ መቼ ብቻ ናት አጭር። ሌላው ፍቅር እኔና አንቺን ይላል።
አዎ
እንደዚሁ እኛና ሱዳን ያሰላም ይላል።
አዎ።
እና ለምንድን ነው እንደዛ አድርገህ እንዲሆን የመረጥከው?
አንድ ቃል ቢሆን ምንነቱን ሳይገልጽ አርዕስቱ እንዳይቀር፣ አሁን ፍቅር ወይም እኔና አንቺ ቢሆን ምን ፍቅር እኔና አንቺ እንደዚህ ግልጽ አድርጎ እንዲሄድ ማለት ነው። እንደዚህ እንደዚህ እያደረግን ማለት ነው። ሱዳን እኛና ሱዳን በደንብ ገላጭ እንዲሆኑ አርዕስቶቹ ማለት ነው።
Okay።
በዛ መልኩ ነው ረዘም አድርገን በደንብ ሰው understand እንዲያደርጋቸው ነው። አርዕስቶችን ስናወጣም ታስቦበት ነው።
Okay።
በዚህ ላይ ኤልያስ ጎበዝ ነው አርዕስት አወጣጥ ላይ፣ ከእሱ ጋር እየተወያየን እሱ እንደዚህ እንደዚህ ቢሆን እያለ በቃ በጣም talented ነው በዚህ።
የተለያየ ቅድም ጠቅሰነዋል። በተለይ በግጥምና ዜማ የተለያዩ አርቲስቶች፣ ገጣሚዎች፣ ዜማ ሰሪዎች ተሳትፈውበታል።
አዎ።
እና ለምሳሌ አሁን የቴዲ አፍሮን ዜማ ተጫውተህ የጎሳዬን ዜማ ስትጫወት እንዴት ነው? አንድ ሰው ብዙ ጊዜ የአንድ ሰው ዜማ ሲሰጥህ ነው የምትላመደው ብዙ። አንተ ግን የተለያዩ ዜማ ሲሰጡልህ ተጫውተዋል እና እሱ ጋር ትንሽ አላስቸገረህም?
አይ አንዳንድ ጊዜ እነሱም ዜማ ደራሲዎቹ አንተን አስበው ዜማ ሲሰሩ ለአንተ ይሆናል ብለው በደንብ አስተካክለው ያመጡታል ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ስላሉ ብዙ አያስቸግርም፣ ብዙ ችግር የለውም።
አንተ የሀገራችን ሙዚቃ ምን ላይ ነው ከሚሉት መካከል ነህ? የቱ ጋር ነው
በቃ እያደገ ነው በሚለው ላይ ነኝ። ጥሩ ደረጃ ላይ ነው።
እያደገ?
አዎ የሚበረታታ ነው።
Okay።
ጥሩ ነው።
ከአነጻጽርስ ብለህ አንተ እንግዲህ በፊትም ሙዚቀኛ ነበር፣ አሁንም አዲስ አልበም ይዘህ መጥተሃል። ድሮ እና ዘንድሮ እንዴት ነው?
አይ ቆንጆ ነው። ድሮም እንግዲህ ያው ድሮ ያልነበረው አሁን አይደለም። እንግዲህ ያ ምንድነው ከድሮም ተያይዞ የመጣ ነገሮች ናቸው። እና አሁን ደግሞ ከቴክኖሎጂም አንጻር ነገሮች ሁሉ አጠር ባለ መልኩ ይቀርባሉ እንጂ የሙዚቃ እድገቱ ከፍተኛ ነው። በዛ መልኩ ነው እኔ የማስበው።
እሺ ኃይልዬ፣ እንግዲህ እዚህ ድረስ ስለመጣ በጣም እናመሰግናለን።
አመሰግናለሁ።
በመጨረሻም አንተ ማመስገን የምትፈልገው ሰው ወይም መናገር ማስተላለፍ የምትፈልገው መልእክት ካለ እስቲ ለአንተ ልተውልህ።
እንግዲህ በጣም እኔም እዚህ ድረስ ጠርታችሁኝ ይህን interview እንዳደርግ ስላደረጋችሁኝ በጣም አመሰግናለሁ። በመጨረሻ ግን የማመሰግነው በዚህ በፍቅር አልበም ላይ የተሳተፉትን የሙዚቃ ባለሙያዎች አበጋዝ ክብረ ወርቅ፣ ኤልያስ መልካን ከሙዙን በሙዚቃው፣ በዜማ ቴዲ አፍሮ፣ ኤልያስ መልካ፣ ጎሳዬ ታመነ፣ ጌቱ ማሂሬ፣ አማኑኤል፣ አብርሃም ዘውዴ፣ ተስፋዬ ማሞ፣ እንግዲህ ብዙ ናቸው።
አይ ምናልባት ብትረሳቸውም ቅር የሚላቸው አይመስለኝም።
አይመስለኝ። እንግዲህ በግጥሙ ደግሞ ይልማ ገብረአብ እና መሰለ ጌታሁን፣ እዛም ግጥም ላይ ኤልያስ መልካ አለ። በአጠቃላይ እንግዲህ በ production ላይ የተሳተፉትን በሙሉ፣ በዚህ በክሊፑም ደግሞ እነ ዘርአይን፣ እነ ፊልሞን፣ እነዚህ ሁሉንም የተካተተ ነው። እንግዲህ ሁሉም ሙያተኞች ትብብር ነው ይህንን ሙዚቃ ሙዚቃ የሚያደርገውና በሙሉ ምስጋናን አቀርባለሁ። ለኢትዮጵያ ሕዝብ እንኳን አደረሳችሁ። ያው በአዲስ ዓመት ስላወጣሁት ማለት ነው አልበሙን፣ እንኳን አደረሳችሁ እላለሁ። ቆንጆ ደግሞ ስራ ይህንን ስራ ሰምተው ደግሞ ለአስተያየትም እንድበቃ ይህንን ነው የምናገረው። በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ።
እኛም በድጋሚ እንግዲህ እኔም እዚህ ድረስ ስለመጣ በጣም አመሰግናለሁ ኃይልዬ። እናንተም ስለተከታተላችሁን ከልብ አድርገን እናመሰግናለን። ለካሳሾም ሆነ ለኃይልዬ ታደሰ ለሰጣችሁት አስተያየትና ለጠየቃችሁት ጥያቄ አሁንም ከልብ እናመሰግናችኋለን። መጪው ሳምንት እንገናኛለን። የኃይልዬን አልበም ፍቅር የተሰኘውን በየሙዚቃ ቤቱ ታገኙታላችሁ። እስከ መጪው ሳምንት መልካም ሳምንት።